ባለው ጥቂት ደቂቃ የእግዚአብሔርን ሐሳብ እንከፋፈላለን። ዛሬ እንደ ርዕስ የምንይዘው ነገር አለ። መጽሐፍ ቅዱስ የያዛችሁ ሰዎች ከምሳሌ 12 ከ27 ቁጥር ላይ ያለን ነገ ቃል አነባለሁ። በአዲሱ መደበኛ ትርጉምም በዚህኛውም መጽሐፍ ቅዱስ እናነበዋለን። በሁለቱ ሐሳብ ላይ ጥቂት ነገር እናገራለሁ። ይህንን ሐሳብ የምናገርበት ዋናው ምክንያት በእግዚአብሔር ቤት የእግዚአብሔር ልጆች ለመሆን የሰራነው ስራ የለም። ምክንያቱም እንዳልነው፣ እንደወሰድነው ቃል ኪዳን፣ እንደበላነው ስጋና ደም ኢየሱስ በመስቀል ላይ በሰራው ስራ ነው እኛ የእግዚአብሔር ልጆች የሆን። ለእግዚአብሔር መንግስት ብቁ ለመሆን፣ እግዚአብሔር መንግስት ለመግባት፣ የእግዚአብሔር ልጅ ለመሆን ምንም አንሰራ። ኢየሱስ የሰራው ስራ ያድናል። ለዚህ ነው መጽሐፍ ማንም እንዳይመካ ከስራ አይደለም፣ ከስራ አይደለም። የሚመካ ቢኖር በማን ይመካ? ስለዚህ ስለ ደህንነት ስታስቡ ከተመካችሁ በእግዚአብሔር ነው መመካት ያለባችሁ። ከዳንን በኋላ ግን ኤጳፍራ በተደጋጋሚ እዚህ ቦታ እንደምናገረው የምንሰራው የዳኑ ሰዎች ተመስርተው ትክክለኛ ደቀ መዝሙር ሆነው በምድር ሕይወታቸው ደግሞ አሸናፊ ሆነው እንዲኖሩ የእግዚአብሔርን ፈቃድ እንዲያውቁ ነው የምናስታጥቀው፣ የምንረዳው። ስለዚህ የእግዚአብሔርን ጸጋ ስናካፍል በዚህ መሰረት ላይ ቆመን ነው ማለት ነው። ስለዚህ የእግዚአብሔር ፈቃድ ምን እንደሆነ ነው የምናስተምረው። ዛሬ የእግዚአብሔር ፈቃድ በምድር ሕይወታችን ስንኖር ምንድን ነው የእግዚአብሔር ፈቃድ? እሺ ዳንን፣ የዘላለም ሕይወት አገኘን። ታውቃላችሁ ብዙ የምንታማበት ነገር እንዳለ። በስንፍና በጣም እንታማለን፣ በቧልት እንታማለን፣ ስራ ባለመስራት እንታማለን፣ በግዴለሽነታችን እንታማለን። በጣም የሚገርም አይነት ሐሜት አለብን። ስለዚህ እነዚህ ሐሜቶችን ከሕይወታችን ላይ ማስወገድ የምንችለው ደግሞ መጽሐፍ ቅዱሳዊ የሆኑ መርሆችን ይዘን መጽሐፍ ቅዱሳዊ በሆነ መሰረት ላይ ስንቆም ብቻ ነው። ስለዚህ ይህንን ዛሬ የሚቀርፍ ይሆናል ብዬ ያሰብኩትን ወሳኝ የሆነ ነገር ስለ ትጋት እናገራለሁ። ድነናል። አዎ። ከዳን በኋላ ለምንድን ነው ጌታ ያልወሰደን? በምድር ሕይወታችን እንዳልኳችሁ የኢየሱስ ክርስቶስን መሞት ለሰዎች እንናገራለን። አንደኛውና ዋናው ስራችን ይሄ ነው። ጌታ ኢየሱስ ክርስቶስ ከዛ ደግሞ እኔን ማገልገል የሚፈልግ ሰው አለ፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ እኔን ማገልገል የሚፈልግ ሰው እኔን ይከተለኝ ነው ያለው። እኔን ሲከተለኝ ደግሞ እኔ አባቴ እኔ ባለሁበት አገልጋዬ ከኔ ጋር እዛ ይሆናል አለ። ስለዚህ ከኢየሱስ ጋር መሆን የምንፈልግ ከሆነ ኢየሱስ ክርስቶስ በሄደበት መንገድ ነው የምንሄደው። ሁላችሁም ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ አለ። ይሄ ጌታ ከኔ ተማሩ የሚለው ጌታ ደቀ መዛሙርቱን ሰብስቦ ተራራ ላይ ይዟቸው ሲወጣ ተኝተው ሲያገኛቸው ለአንድ ሰዓት መትጋት ያቅታቸዋል አለ። ትጋትን የሚጠብቅ አምላክ ነው። ትጋትን ከተከታዮቹ ይፈልጋል። ጉብዝናን ከተከታዮቹ ይፈልጋል። የሚፈልገው ነገር አለ። ሊያድን የመጣው ለአንድ ሰዓት መትጋት አቃታችሁ። በቃ ወደ ፈተና እንዳትገቡ ትጉ እና ጸልዩ ይላል። ትጋትን ይጠይቃል ኢየሱስ። እኔ አድናችኋለሁ፣ ችግር የለም ለጥ በሉ አላለም። ስለዚህ በየትኛውም የሕይወታችን ክፍል ውስጥ በጣም ወሳኝ የሆነ point ነው ማነሳው። 12:27 ታካች ሰው፣ ምሳሌ 12:27፣ ታካች ሰው አደን ምንም አያድንም። ለሰው የከበረ ሀብቱ ምኑ ነው? ትጋቱ ነው። በጽድቅ መንገድ ላይ ሕይወት አለ፣ በጎዳናው ሞት የለም ብሎ ይናገራል። በጽድቅ መንገድ ላይ፣ በጻድቁ መንገድ ላይ ሕይወት ነው ያለው፣ ሞት የለበትም ይላል። ይሄ ሲባል ጻድቁ አይሞትም ለዘላለም ይኖራል እያለ አይደል። ታካች ሰው ግን አደን ምንም አያድንም ይላል። እኔ አዲሱ መደበኛው ትርጉም ደግሞ ሲናገር እንደዚህ ይላል፣ ሰነፍ አድኖ ያመጣውን እንኳን፣ እዛው 12:27፣ ያመጣውን እንኳን አይጠብስም። አይጠብስ አምጥቶት አይጠብሰውም። ትጉ ሰው ግን ለንብረቱ ዋጋ ይሰጣል። በጻድቅ መንገድ ላይ ሕይወት አለ፣ በዚያ ጎዳና ላይ ሞት የለም ይላል። ሰለሞን እየነገረን ያለው ነገር ለሰው የከበረ ሀብቱ እውቀቱ ነው እያለን አይደለም። ለአንድ ሰው ሀብቱ ሴቶቹ ናቸው እያለን አይደለም። በጣም ታውቃላችሁ፣ ጠቢብ ሰው፣ 1000 ሴት በዙሪያ የከመረ ሰው፣ በጣም መጽሐፍትን የመረመረ ሰው እውቀቱ ነው አይደለም የሚለው። ለሰው የከበረ ሀብቱ እውቀቱ ነው አይለንም፣ ገንዘቡ ነው አይለንም።
ገንዘቡ ነው አይለንም። ያለውን ንብረት ሰለሞን ቁጥር ስፍር መሬት ላይ ገነት የሰራ ሰው ነው። ለሰው የከበረ ሀብቱ ገነት አድርጎ የሰራው ቢቹ ነው አይለንም። ጫካው ነው አይለንም። የሰበሰበው ገንዘብ ነው አይለንም። እንቁ ነው ወርቅ ነው አይለንም። ንብረቱ ነው አይለንም። የሰበሰብኳቸው ንብረቶች ናቸው። ለሰው የከበረ ሀብቱ በክፉ ቀን ዋጋ የሚያወጣ እንቁ ነው፣ diamond ነው አይልም። ሰለሞን እያለ ያለው ለሰው የከበረ ሀብት የሚባለው ከእውቀት በላይ፣ ከቁሳቁስ በላይ፣ ከገንዘብ በላይ፣ ከንብረት በላይ፣ ከውድ ነገር በላይ አንድ ሰው ሀብቱ በጣም ክቡር ሀብቱ ምኑ ነው ይለናል? ትጋቱ ነው ይለናል። ትጋቱ ነው ይለናል። ምክንያቱም ለክርስቲያን ምን ያስፈልገዋል ማለት ትጋት ያስፈልገዋል ማለት ነው። ለአንድ ሰው የከበረ ሀብቱ ብዙ ገንዘቡ አይደለም። ብዙ ገንዘብ ያላቸው ሰነፎች አሉ። ብዙ እውቀት ያላቸው ሰነፎች አሉ። ብዙ diamond ያላቸው ሰነፎች አሉ። አንድ ሰው ትጋቱ ነው ሀብት የሚባለው፣ ትጋቱ ነው፣ ትጋቱ ነው። ለምን ስለ አደን ነው የሚነግረን። አደን እንግዲህ ታውቃላችሁ፣ አደን በጣም ወሳኝ፣ አደን ልፋት የሚጠይቅ ነገር ነው። አደን ትዕግስት የሚጠይቅ ነገር ነው። አደን የሚሄድ ሰው ለማደን ወጥቶ ጫካ ውስጥ ገብቶ በጣም መታገስ አለበት። አነጣጥሮ የሚያነጣጥረውን ነገር ሲጠብቅ ነው የሚውለው። ትዕግስት ይፈልጋል። ስለ ትጋት ሲያወራ እንግዲህ ስለዚህ ነው እያወራልን ያለው። ትዕግስት የሚባል ነገር አለው። ትጉ ሰው ማለት የሚታገስ ነው ማለት ነው። ሰነፍ ትጋት የለውም፣ መታገስ አይችልም፣ አይዝም። አንድ ጎበዝ የሚባል ሰው ግን የሚተጋ ሰው፣ አዳኝ የሚያድን ሰው ትኩረት የሚያደርግ ሰው ነው። በሚፈልገው ነገር ላይ ትኩረት አድርጎ የሚያነጣጥረውን አነጣጥሮ ቀስቱን ይዞ ወጥመዱን ይዞ ብቻ ጫካ ውስጥ የሚታገስ፣ የሚያድን፣ የሚታገል ሰው ነው። ትኩረት የሚያደርግ ሰው ነው ትጉ ሰው የሚባለው። ምን ልትነግረን ነው ፓስተር ቸሪ? ማንኛውም ሰው በተሰማራበት የስራ መስክ ይሁን የአገልግሎት መስክ ይሁን ትጋት ያስፈልገዋል። እንደዚህ ሰነፍ አድኖ አምጥቶ አይጠብስም ይላል። የስንፍናው ጥግን ተመልከቱ። ሰነፍ ይላል በወጭቱ እጁን ይከትና አንስቶት ወደ አፉ ለመመለስ ማን ነው የሚመልስልኝ ይላል የእግዚአብሔር ቃል። የስንፍናው ጥግ። ምን እየነገርከን ነው ፓስተር ቸሪ? ሰነፍ አድኖ አይጠብስም፣ ትጋት ያስፈልጋል። ስለዚህ በኃይለኛ ስንፍና ውስጥ ያለን ሰዎች እግዚአብሔር ስንፍናችንን ይስበረው። በደንብ አሜን በሉ። ለሰው የከበረ ሀብቱ ትጋቱ ነው። ገንዘብ የላችሁ ይሆናል፣ እውቀት የላችሁ ይሆናል፣ የተለየ የሚሸጥ ንብረት ላይኖራችሁ ይችላል። ትጋት ግን ይኑራችሁ። ትጋት ግን ይኑራችሁ። እግዚአብሔር ባሰማራችሁ ስፍራ ላይ የምትለፉ ሁኑ፣ የምትተጉ ሁኑ፣ ትኩረት የምታደርጉ ሁኑ፣ ዋጋ የምትከፍሉ ሁኑ፣ የተሰጣችሁን ስራ በታማኝነት የምትሰሩ ሁኑ። ትጋቱ ነው ሀብት ነው እሱ ይላል። የሚተጋ ሰው ሀብታም ነው። እስቲ የሚተጋ ሰው ሀብታም ነው በሉኝ። ካልተጋ አይሆንም። ትጋት ነው ውጤታማ የሚያደርገው። ጠብቆ ለዚህ ነው እኮ ባሪያዬ ይጠብቀኛል ይላል፣ በመጠበቁም ደግሞ እጅግ ይጠቀማል ይላል እግዚአብሔር ቃል። ይጠብቀኛል፣ በመጠበቁም ደግሞ እጅግ ይጠቀማል። ቆይቼ የእግዚአብሔርን ደጅ ጠናሁት፣ እሱ ምን አለልኝ? ዘንበል አለልኝ። ትጉ ሰዎች ይጠብቃሉ፣ እስከ መጨረሻ ይጠብቃሉ። ሰነፍስ ጠበቅኩኝ የለም ቻው። የስንፍና ምልክት ነው። ትኩረት አድርጎ አለመጠበቅ፣ ቶሎ ተስፋ መቁረጥ፣ በጉዳዩ ላይ ዋጋ ሰጥቶ አለመቆም የስንፍና ምልክት። የትጉ ሕግ እጅ ትገዛለች። ስለዚህ ከመጨረሻ የምንጸና ሰዎች እንድንሆን እግዚአብሔር ይፈልጋል ይፈልጋል። ስለዚህ ትጋት ነው ለውጤት የሚያበቃው። በዓለማችን ላይ ዛሬ በተለያየ ስኬት ለምታያቸው አብዛኞቹ ሰዎች ተግተው፣ ዛሬ ርፍ ብለው የምታያቸው ሰዎች አብዛኞቹ የተጉ ሰዎችም ምልክት ነው። የሚገዙ ሰዎች በጣም በብዙ ዋጋ መክፈል፣ እስቲ check አድርጓቸው። አብዛኞቹ ተግተዋል። 24/7 ዋጋ ከፍለው ሰርተዋል። 24 ሰዓት ደክመዋል፣ ተግተዋል፣ ትኩረት አድርገዋል። ጎበዝ ተማሪዎች ዛሬ ትልልቅ ደረጃ የደረሱ ሰዎች አጥንተዋል። እውነት ውሸት? ለትምህርታቸው ትኩረት ሰጥተዋል። ለሚሰሩት ስራ ጊዜ ሰጥተዋል፣ ዋጋ ሰጥተዋል፣ ራሳቸውን ሰጥተዋል። ከብዙ ነገር ታቅበውለታል። ብዙ ነገር እምቢ ብለውለታል። ስለዚህ ትጋት፣ ውጤታማ መሆን ከፈለጋችሁ መትጋት አለባችሁ።
ምን ውስጥ ነው ያላችሁት? እግዚአብሔር ዛሬ ማለዳ በእውነት ነው የምነግራችሁ እየተናገረ ነው። ትጉ፣ ትጉ። ዞር በሉና ትጋ እየተባልክ ነው በሉት። አዎ፣ ምንድነው ትጋት? ልንሰራ የያዝነውን ስራ በሙሉ ኃይላችን መስራት ማለት ነው ትጋት የሚባል። ኃይላችንን፣ ትኩረታችንን፣ focus ኣችንን እዛ ላይ አድርገን ባለን ኃይል በሙሉ መስራት ማለት ነው ትጋት። Focus አድርገን ባለን ኃይል በሙሉ በመሰጠት መስራት። እንደ ነገሩ አይደረግም። እንደ ነገሩ የተያዘ ትምህርት መጨረሻ ላይ ይተፋሃል። እንደ ነገሩ የተያዘ ስራ ይጥልሃል። እንደ ነገሩ የተያዘ አገልግሎትም አይፈልግህም። የሚተጉ ሰዎች ውጤታማ ይሆናሉ። መትጋት ማለት በሙሉ ኃይል፣ በሙሉ መሰጠት፣ በሙሉ አቅም፣ በሙሉ ጊዜ ለሰጠንበት ለዚያ ነገር ራስን ሰጥቶ ኃላፊነት ወስዶ እስከ መጨረሻ አድምቶ መስራት ይባላል በዓለም ቋንቋ። እስከ መጨረሻ አድምቶ በዛ ነገር ላይ ተጠንቅቆ ተጠንቅቆ በጥንቃቄ በጥንቃቄ ረጅም አብርቶ በጥንቃቄ ለዛ ነገር ተሰጥቶ ዋጋ ከፍሎ ላብን ጠብ አድርጎ እስከ መጨረሻ ድረስ በቁርጠኝነት መቆም ማለት ነው መትጋት። ላመንበት ለተሰጠንበት ለዚያ ነገር በዚህ ልክ ተሰጥቶ መስራት። እንደ ነገሩ የሚባል ነገር የለም። አገልግሎትም ቢሆን እንደዛው፣ አገልግሎትም ቢሆን እንደዚያው። ህይወታችንን ከሰጠንለት፣ ትኩረት ከሰጠነው፣ ጊዜያችንን ከሰጠነው፣ ራሳችንን ለዛ ነገር ከለቀቅንለት ያንን ስራ የምንሰራው በግዴለሽነት አይደለም፣ በጥራት። ጊዜ ካልሰጠነው፣ ትኩረት ካልሰጠነው፣ ካልተጋንለት የምንሰራው በብላሽ ነው። በብላሽ። እስቲ check አድርጉ። ህይወታችሁን የሰጣችሁለት ስራ ከሆነ የምትሰሩት በጥራት ነው። በጥራት ነው። በኃላፊነት ስሜት ነው። እስከ መጨረሻ በማያሳማ ሁኔታ ጥግ ድረስ ይሰራል። ኃላፊነት ወስዶ ይሰራል። የሚተጉ ሰዎች ምልክት ነው ይሄ። ትጋት እንደሱ ስለሚፈልግ። በጣም የሚገርመኝ ምሳሌ መጽሐፍ ላይ በእነዚህ በአራቱ ፍጥረታት መካከል አስተምሬያለሁ፣ ግን ይህንን ቃል ሳገኘው በጣም ነው ደስ ያለኝ። መጽሐፍ ምሳሌ ምዕራፍ 6 ቁጥር 6 እና 11 ጉንዳንን ብቻ አውጥቶት በሚገርም ሁኔታ አስቀምጦታል። ጉንዳንን ብቻ አውጥቶታል። ምሳሌ 6:6። ሰለሞን በጣም ያሰለቹት ሰዎች ያሉ ነው ይመስለው። በተለይ እዚህ ጋር አንተ ታካች ሰው ይለዋል። ይሄ አድነህ አምጥተህ መጥበስ የሚያቅትህ፣ ማደን የሚያቅትህ፣ ምንም መስራት የማትችል፣ ትጉ ያልሆንክ፣ ለምትሰራው ስራ ትኩረት የማትሰጠው አንተ ታካች ሰው፣ እጅህን ወጭት ውስጥ ከተህ ወደ ማን ይመልስልኛል የምትል አንተ ታካች ሰው፣ የምትሰራውን ነገር ሳትሰጠው፣ ራስህን ሳትሰጠው፣ ዋጋ ሳትሰጠው፣ ሳትደክም የምትሰራ አንተ ታካች ሰው፣ ለስራ ኃላፊነት መውሰድ የማትችል አንተ ታካች ሰው ይናገራል። ስሙ፣ አንተ ታካች ሰው ወደ ግብረ ጉንዳን ሂድ ይለዋል። ዛሬ ታካቾችን ይዤ ጉንዳን ጋር ነው የምወስዳችሁ ቃሉ ስለሚል። ሰበሰበና አንተ ታካች ሰው ወደ ግብረ ጉንዳን ሂድ። ለምን? መንገዱንም ተመልክተህ ጠቢብ ሁን፣ ከጉንዳን ተማር። Specific አንተ ታካች ቀጥታ ጉንዳን ጋር መሄድ አለብህ። ከጉንዳን lesson መውሰድ አለብሃል። ግዴለሽ ሰው፣ ትኩረት የማታደርግ ሰው፣ ስራህን በጥራት የማትሰራ ሰው፣ በመሰጠት የማትሰራ ሰው፣ ደካማ ሰው፣ ኃላፊነት የማትወስድ ሰው፣ ኃይለኛ ድካምና ችግር ውስጥ ያለ ታካች ሰው ዛሬ ጉንዳን ጋር እነ ጉንዳን ቤት ሄደህ ከጉንዳን lesson መውሰድ አለብህ፣ ትምህርት መውሰድ አለብህ ይለዋል። ምን እነሱ አለቃና አዛዥ ገዢም ሳይኖራት ጉንዳን አለቃ የላትም፣ ገዢ የላትም፣ አዛዥ የላትም። ነገር ግን መብሏን በበጋ ታሰናዳለች ጉንዳን፣ መኖዋንም በመከር ትሰበስባለች። አንተ ታካች እስከ መቼ ትተኛለህ? እስከ መቼ ትተኛለህ? እንዴት ነው የምትተኛው? ራእይ ላይ ተኝተህ፣ ስጦታ ላይ ተኝተህ እስከ መቼ ነው ተኝተህ የምትገለው? አንተ ታካች እስከ መቼ ነው ደፍጥጠህ የምትገለው? በአንተ ውስጥ የተቀመጠውን ጸጋ፣ በአንተ ውስጥ የተቀመጠውን ስጦታ ይዘህ እስከ መቼ ነው የምትተኛው? እንቅልፍህ እስከ መቼ ነው አንተ ታካች? ይዘሃል ቀጠሮ የቱ ጋር እንደምትነቃ። እስከ መቼ ነው ልተኛ ያሰብከው? ስለ መኝታ ስታስብ፣ ስለ ስንፍና ስታስብ፣ ስለ መታከት ስታስብ፣ ስለ አለመትጋት ስታስብ፣ እንደው ነገሩ እንደ ነገሩ ነገሮች እስከ መቼ ነው እሱን ያስከው? እስከ መቼ ድረስ ነው እንደሱ ልትቆይ የፈለግከው? ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ስማ በደንብ፣ በዛው ቀጥላለሁ፣ ተኝቼ እቀጥላለሁ የምትል ከሆነ እንግዲህ ድህነት እንደ ወንበዴ ችጋርም ሰይፍ እንደታጠቀ ሰው ይመጣብሃል። በጣም ቁም ነገረኛ ነው ሰለሞን። ምክንያት አታብዛ፣ እንዳይበላሽብህ ነገ። በቃ እስከ መቼ ነው ልተኛ ያሰብከው? እስከ መቼ ነው ሰነፍ ልትሆን ያሰብከው? እስከ መቼ ነው የተሰጠህ ነገር ይዘህ ልትጋደም የፈለግከው? እስከ መቼ ነው የማትተጋው? እስከ መቼ ነው ትኩረት የማታረገው? አይ ካልክ እንግዲህ ድህነት እንደ ወንበዴ ተኛለሁ እንቀላፋለሁ ካልክ ኢየሱስም እኮ አለ ተኝታችኋል አለ። ኧረ ተነሱ ጸልዩ፣ ተኝታችሁ ኧረ እባክህ አንድ ኧረ በኋላ ተኙ አላቸው። ተኙ በቃ ተኙ። ምክንያቱም እሱ ስለሚያውቀው ነው፣ ነገም የሆነውን ስለሚያውቀው ነው፣ የሚመጣባቸውን ወንበዴ ስለሚያውቀው ነው፣ የሚመጣባቸውን ሰይፍ ስለሚያውቅ ነው፣ የሚመጣውን ፈተና ስለሚያውቅ ነው። ታውቃላችሁ፣ ጌታ ዛሬ ሲናገራችሁ ስለ ዛሬ አይደለም፣ ስለ ነገ ነው የሚያወራላችሁ። ዛሬያችሁ የትናንትና ውጤት ስለሆነ ዛሬ ማንሰማም ካላችሁ የነገ ውጤት ሌላ ነው። ነገ የሚመጣውን ነው ጌታ እያወራ ያለው። እዚህ ጋር ቀልድ የለም። በምንም ታምር እኔም መቀለድ አልችልም፣ እሱም አይቀልድም። ስለዚህ ውጤት እንዳይበላሽ፣ ነገ እንዳይበላሽ፣ ነገ መልካም ህይወት፣ ነገ የተሳካ ህይወት፣ ነገ ጤናማ ህይወት፣ ነገ ደስተኛ ህይወት፣ ነገ ከጌታ ጋር በድፍረትና በኩራት ቆመ መኖር ከፈለግ ከእንቅልፍ ተነሳ፣ ታካችነትን ተው። የታደነን ነገር መጥበስ አይችልም። አይደንቃችሁም? የመጣ አሳ ቤት ውስጥ ያገማዋል። አንስቶት እኮ በስርዓት ጠብሶ ፈርሾት ወደ ምግብነት መቀየር ሲችል የመጣለትን አሳ መጥበስ አይችልም። ታካች እጁ ላይ አሳ መጥቶ ያደነውን መጥበስ አይችልም። እግዚአብሔር ያሳያችሁ። እግዚአብሔር የሰጠውን ነገር በስርዓት መስራት አይችልም ይላል። የሁላችሁ ትጉ ሰዎች ሁልጊዜ ንቁ ናቸው። ታካች ሰዎች ደግሞ ሁልጊዜ እንዝላል ናቸው። ልዩነታቸው ይሄ ነው። ታካች ሰዎች ይደርሳል ነው፣ ይደርሳል። ትጉ ሰዎች ደግሞ ነገ ይበላሻል። ዛሬ አሳ አምጥታችሁ ሰጥታችኋቸው ምንም አይሆንም አይሉ። መደረግ ያለበትን ነገር መደረግ ባለበት ጊዜ የሚያደርጉ ናቸው። እንደማ እንደ ግብረ ጉንዳን ናቸው። አንተ ታካች ወደ ግብረ ጉንዳን ሂድ አለን። ግብረ ጉንዳን ጋር ብንሄድ ምንድነው ግብረ ጉንዳን ጋር ያለው? እኔ በጣም ስለዚህ ነገር በጣም ማንበብ ፈልጌ አነባብቤያለሁ። የተወሰኑ ነገሮችን ማየት ፈልጌ አይቻለሁ። ጉንዳንን በጣም የተደመምኩበት እንስሳ ነው። ጉንዳን የሚገርሙ የሚገርሙ ማንነቶች እንዳሉት ታውቃላችሁ። ካሉት ማንነቶች መካከል በፍጥነት የተወሰኑትን ነገር ልንገራችሁ። አንደኛ ጉንዳን በህብረት ነው የሚሰራው። አይታችሁት ከሆነ መዓት ሆኖ በብዛት ነው አንድ ላይ ሆነው ነው የሚሰሩት። ተመሳሳይ ናቸው ከለራቸው አይደል? ብዙ ልዩነት የላቸውም፣ ግን አብረው ነው የሚሰሩት። አብሮ በመስራት የሚያምን ነው ጉንዳን። በዓለማችን ላይ ከ10,000 በላይ ዝርያ ያለ ነው የሚባለው የጉንዳን። እናንተ ብታውቋት brown ነች፣ ጠቆር ያለችው ነች። Brown አለ፣ ሌላ ወደ 10,000 አይነት ዝርያ ያላቸው ይባላል። ብዙ ናቸው። የሚሰሩት በህብረት ነው። የሚገርመው የጉንዳን ማንነት ከራሱ ከኪሎ ከ50 እጥፍ በላይ መሸከም የሚችል ማንነት አለው ይላል። 50 እጥፍ ከራሱ አቅም አለ አይደል? ከሱ አቅሙ በላይ 50 እጥፍ መሸከም የሚችል power አለው። እኛም እንደምንለው ኃይልን በሚሰጠኝ በክርስቶስ ስንቱን ነው እችላለሁ ምንለው? በራሳችን አይደለም፣ ከሁሉን እችላለሁ ማለት ትችላለህ። ታካችነትን ጥለህ ስትነሳ በማን ነው የምትነሳው? ኃይልን በሚሰጠኝ በክርስቶስ በወደደን በእርሱ ከአሸናፊዎች ሁሉ እናደርጋለን። ኃይልን ነው፣ በትንሣኤ ኃይል ነው እኛ ምንሰራው። ጉንዳን 50 እጥፍ። በጣም የሚገርመው ሳምባ የላቸውም ይላል። ይገርማል። ሌላው ጆሮ የለውም፣ መስሚያው ጥጥ ነው። ሐሜት ምናምን እሱ ጋር ጉልበት የለውም፣ ጆሮ የለውም። እኔ ዛሬ በጌታ በኢየሱስ ስም አንድ ምርቃት ልመርቃችሁ፣ እርግማን የሚመስል ምርቃት ልመርቃችሁና አሜን በሉ። ይኸው ከሚያስቆሟችሁ፣ ሰምታችሁ ከሚያስቆሟችሁ ነገሮች ከዚህ ቀን ጀምሮ አምላክ የሚያስቆማችሁን ነገር መስሚያችሁ ይጥፋ። እስቲ አሜን በሉ። በቃ ጆሮ ድፍን ካልሆነ አታሸንፍ። እዚች ዓለም ላይ ማሸነፍ ከፈለጋችሁ ጆሮ መዘጋት አለበት። ጉንዳን አይሰማም። በ vibration ነው የሚሄደው። ምንም አንተ ባለጌ፣ አንተ ሌባ፣ አንተ ሰው ቆንጥጠህ ምናምን ብትል አይሰማም። አይገርምም? በጣም የሚገርም ነው። አይሰማም። መስሚያ የለውም። እግዚአብሔር ጆሮአችሁን ይድፈንላችሁ። በጣም ብዙ አቅም ያላቸው፣ ችሎታ ያላቸው፣ ጥበብ ያላቸው፣ wisdom ያላቸው፣ charisma ያላቸው፣ እግዚአብሔር በውስጣቸው የሚገርም ነገር ያስቀመጠባቸው ሰዎች አገልግሎት ሲያቆሙ፣ መስራት ሲያቆሙ፣ የሆነ ነገር ማድረግ ያቆሙት በምን እንደሆነ ታውቃላችሁ? ሰምተው ጆሮ አላቸው። አይገርም? ግብዳ ጆሮ አላቸው፣ ይሰማሉ። ዲሽ ነው። ምን አሉ ሰዎች? ምን አሉ? ጆሮ ካለ አትሄድም ዓለም ላይ። ጉንዳን አይሰማም። ደስ አይልም? አይሰማም።
በጣም ያስፈራኝ ነገር ግን ሁለት ጨጓራ ነው ያለው ሲባል እሱ በጣም አስፈራኝ። እንኳን ሰው ያልሆነ ነው ያልኩት። ሁለት ጨጓራ አላቸው። ገበሬዎች ናቸው፣ የሚሰሩ ናቸው፣ ሰራተኞች ናቸው። በደንብ ጊዜን የሚያውቁ ናቸው። ምግባቸውን በምን ነው የሚሰበስቡት? በበጋ። ክረምት እንደሚመጣ ያውቃሉ፣ ጊዜን ያውቃሉ። ይኸውላችሁ ዛሬ ያላችሁ ጉብዝና እንደዚሁ እንዳለ አይቆይ፣ እወቁ። እሺ፣ ዛሬ ያላችሁ opportunity ዎች፣ እድሎች ነገ አይኖሩም፣ እወቁ። ጊዜያችሁን እወቁ። ማድረግ ባለባችሁ ጊዜ ማድረግ ያለባችሁ ነገር አድርጉ። ጊዜ ያለፈበት ጉረኛ እንዳትሆኑ። ስትለመኑ እምቢ ብላችሁ እግዚአብሔር የሰጣችሁን ጊዜ እንደ ነገሩ አድርጋችሁ ስትመጡ መሳቂያ ነው የምትሆኑት። በተለይ ቆነጃጅት ወንዶችም ሴቶች በቃ ሁል ጊዜ በአንድ ሰሞነ ቁልፍን እንደዚህ ከፍተ ምናምን ወይኔ ሲያምር፣ ቁመቱ ሲያምር፣ color ኡ ሲያምር፣ ድምፁ ሲያምር እንደተባልክ አትቆማትም፣ ትሰብራለህ የሆነ ጊዜ እንዳይመስል። ይኸው እዚህ መሰብሰብ ትጀምራለህ፣ እንደ ሙዝ ታጎሽማለህ። እድሜ ይሄን ነው። አንዳንድ ሰው እንደሱ gentle ቆንጆ ምናምን ሲባል እንደዛው እንዳለ 55 ሰዎች ብሎልሻል ተሰባብሮ። ልክ እንደዚህ ማት ቆነጃጅቶች የሚለመኑ አላገባም እኔ በስማም ለጠላት የምን አሁን ገና ፈታ ፈታ ሲሉ ይኸው ወገባቸውም ጅማታቸውም ተፈቶ ብዙዎች። ጊዜያችሁን እወቁ ለማለት ነው። ጉንዳን ሌላው ይሰራል፣ ቤቱን ይሰራል። ጉንዳን አይታችኋል? የሚሰራውን ቤት በክረምት ቆፍሮ ምናምን underground ወደ ውስጥ ቀብር የሚመስል ነገር ሰርቶ አትደርስበት። በክረምት አይፈራም። ቁጭ ብሎ የሰበሰበውን ይጠቀማል ይጠቀማል። በጣም የሚገርመው ሌላው ባህሪው ከሌላ አካባቢ ተበትኖ የመጣ ጉንዳን ካገኘ እሱን ጉንዳን ይሄ ከሌላ የመጣው ምናምን ብሎ አይደበድቡት፣ ያስገቡና ባሪያ ነው የሚያደርጉት። አይገርም? ምን አይነት አንተ ታካች ሰው ወደ ግብረ ጉንዳንና ወደ ቤቱ። ዛሬ እኮ ይዤ መጥቼ እኮ ነው እነ ጉንዳን ቤት። ከዛ ተማር ብሎ ሰለሞን ጠቢቡ ዓለማችን የምትደመምበት ከሱ ውጪ ወደፊትም ወደ ኋላም ብትመጣ አንድ ጠቢብ ብቻ ነው ያለው፣ እሱም ኢየሱስ ክርስቶስ ብቻ ነው። ከሰለሞን የሚበልጥ እርሱ በዚህ አለ። ዛሬ እያስተማራችሁ ያለው እርሱ ነው። ጥበብን ተማሩ እናንተ ታካቾች፣ በግዴለሽነት የተኛችሁ ነገ ሕይወታችሁ ሊበላሽ በቋፍ ያለ ማድረግ የሚገባችሁ ማድረግ ባለባችሁ ጊዜ አድርጉ። ጉንዳን አለቃና አዛዥ የለውም፣ ግን ስርዓት አለው። ስለዚህ ስርዓት አልባ ሰዎች ታካች ሰዎች ናቸው። የግድ ስርዓትን መፈረም ምናምን በዚህ ግባ በዚህ ውጣ የሚል አለቃ አትፈልግ። ስርዓት ያዝ፣ ስርዓት ያዥ። ትጉ ሰዎች ገዢዎች ናቸው። አለቃና አዛዥ አይፈልጉም። ስርዓት አውቀው የሚመሩ ናቸው። በስርዓት የሚወጡ አለቃና አዛዥ የላቸውም። ጉንዳን ጋር ሂድ እናንተ ታካች፣ ስርዓት ተማር። የሚገርም ነው፣ የሚገርም ነው። ሌላው አይታችሁታል። ከኪሎ በላይ ነው የሚሸከመው። ከብዳ ተሸክሞ ሲንገዳገድ አይታችሁ ታውቃላችሁ? ያስቀኛል። ምንድን ማለት ጉንዳንኛ ብችል interview ባረገው ክብዳ ነገር ይዞ ሲተረተር አይታችሁ ታውቃላችሁ? ጉንዳን አልችለውም አይልም። በቃ ተሸክሞ ይተረተራል። ከፊት ለፊቱ አንተ ቆመ አንተን አያይህም ጨርሶ። እሱ ይዞ በእግሩ ስር ሾልኮ ለመሄድ ከአቅሙ በላይ መስራት ይችላል። ምንድን ነው የምትማረው? ታካች፣ ከአቅም በላይ ስራ፣ ከፍ ያለ ነገር ለማድረግ ሞክር። አስቀድሞ ያቅዳል። ለክረምት በጋ ላይ የሚሰራ ነው ጉንዳን። ስለዚህ ነገ ለሚገጥማችሁ ነገር ዛሬ ስሩ። ነገ ኪነ ጥበብ አይደለም። ነገ የዛሬ ውጤት ነው። የዛሬ እውቀት፣ የዛሬ ሀሳብ፣ የዛሬ ውሳኔ ውጤት ነው። ነገ ኪነ ጥበብ ሆኖ አያውቅም። መስሎኝ ነበር እኔ ድሮ አመት መጥቶ አመት ሲቀየር አዲስ ሱሪ፣ አዲስ ልብስ፣ ሻወር ወስደን ዝንጥ ብለን የሚቀጥለው አመት የኔ ነው እያልን እየዘለልን ገብተን ምንም የለም። ፀሐይ ነው የሚመጣው፣ ምንም አይመጣም። ዘመን ነው በላይ ላይ የሚሄደው። ዛሬ ላይ ቆማችሁ እውቀታችሁን አስተካክሉ። እውቀታችሁ ሲስተካከል ሀሳባችሁ ይስተካከላል። ሀሳባችሁ ሲስተካከል የምታደርጉት ይስተካከላል። የምታደርጉት ሲስተካከል ውጤቱ ይስተካከላል። ነገ ሌላ ነገር ማየት ከፈለጋችሁ ከተኛችሁበት ተነሱ። እግዚአብሔር በሰጣችሁ ነገር ላይ ትኩረት አድርጉ። ራሳችሁን ስጡት፣ ጊዜ ስጡ፣ ህይወታችሁን ስጡትና በትጋት፣ በጥራት፣ በጽዳት፣ በኃላፊነት ስሜት ስሩ፣ አድርጉት። የምታደርጉትን ነገር በቸልታ የያዛችሁትን ነገር በደንብ አጥብቃችሁ የያዙት ውጤት ከፈለጋችሁ ማለት ነው። ስለዚህ ጉንዳን አስቀድሞ ያቅዳል፣ ፈተና እንደሚያልፍ ያውቃል፣ ተስፋ አይቆርጥም። ግብዳ ነገር ይዞ እስከ መጨረሻ ይታገላል። እየተፍገመገመ ይሰራል፣ ተስፋ አይቆርጥም። ሰይጣን ዛሬ በጣም ብዙዎችን ተስፋ ሊያስቆርጣችሁ ወጥቷል። እወቁ እሺ። እጭ በቃኝ አልፈልግም እንድትሉ የሚያደርግ ነገር ዓለምን በሙሉ ይሞላል። ኢትዮጵያን ብቻ አይደለም፣ ድፍን ዓለም ነው የተመታችው።
ተስፋ እንድትቆርጡ፣ ነጋዴዎች ተስፋ እንድትቆርጡ፣ ተማሪዎች ተስፋ እንድትቆርጡ፣ ወጣቶች ተስፋ እንድትቆርጡ፣ የሆነ ህልም ያላችሁ ሰዎች ተስፋ እንድትቆርጡ፣ ሀሳባችሁ እንዲበላሽ የሚፈልግ ነገር ሞልቷል፣ ሞልቷል። እና ገብረ ጉንዳን ደጅ ላይ ቁምና ተማር። ተስፋ አይቆርጡ፣ እስከ መጨረሻ ይጸናሉ። እግዚአብሔር ደግሞ ይረዳል። እስቲ አሜን። እግዚአብሔር ረዳት ነው። እግዚአብሔር አጋዥ ነው። ተስፋ አትቁረጡ። የሚችሉትን ሁሉ ነው የሚያደርጉት። የሚቻላችሁን ሁሉ አድርጉ። እነ ጉንዳን የሚችሉትን ከሚችሉት በላይ ያደርጋሉ። ስለዚህ የምትችሉትን ብቻ ሳይሆን ከምትችሉት በላይ ማድረግ የምትችሉ ሰዎች አድርጉ። ይኸውላችሁ ዛሬ የምነግራችሁ ካልገባችሁ፣ ማድረግ የሚገባችሁን ካላደረጋችሁ፣ ነገ በህይወታችሁ የሚመጣው ኪነ ጥበብ ሳይሆን የዛሬ ውሳኔያችሁና የዛሬ ስራችሁ ውጤት ነው የሚመጣው። እግዚአብሔር ህይወትን ሰጥቶ፣ እውቀትን ሰጥቶ፣ እድልን ሰጥቶ መሬት ላይ ቁጭ አድርጎ ሲያስተምር ነገ ላይ የሚያደርገውን ስለሚያውቅ ነው። የእሱን ድርሻ እኔ እወጣለሁ ብሏቸዋል። የእናንተን ድርሻ ካልተወጣችሁ ግን የሚመጣውን ነገር ይሄ የመጽሐፍ ቅዱስ ክፍል ጥሩ አድርጎ ይነግረናል። ምሳሌ 24 30 እስከ 34። ይገርማችኋል። ታካች በታካችነቴ እቀጥላለሁ ቢል፣ አልሰራም ቢል፣ አልተጋም ቢል ምንድን ነው የሚሆነው ታካች ያላችሁ እንደሆነ ይሄ መጽሐፍ ቅዱስ ክፍል ጥሩ አድርጎ ያሳየናል። ምንድን ነው የሚለው? በታካች ሰው እርሻ፣ በታካች ሰው እርሻ አእምሮ በጎደለው ሰው ወይም ቦታ አለፍኩ። ምን ማለት ነው? የታካች ሰው እርሻ ማለት ታካች ሰው ማለት አእምሮ የጎደለው፣ እውቀት የሌለው ማለት ነው። ታካች ሰው ማለት አእምሮ ጎሎታል። አእምሮ ሲጎልህ ምሳሌ 7 ላይ እንዳሳየው ወጣት ነው የምትሆነው። እጅህን ኪስህ ከተህ ለዝሙት እርኩሰት የምትሄድበት መንገድ አለ። ልብህን ፍላጻ እስኪወጋህ ድረስ አታውቅም። ስለ አእምሮ ሲያወራ ስለ እውቀት ነው፣ ስለ መረዳት ነው፣ ስለ ኃላፊነት ነው የሚያወራው። ስለዚህ በታካች ሰው እርሻ ወይም ደግሞ አእምሮ የጎደለው ሰውና ታካች ሰው ልዩነት የላቸው። ታካች ሰው ነው አእምሮ የሚጎድለው። በሱ ሰው እርሻ በጎደለው ሰው ወይም ቦታ አለፍኩ። ታካች ሰው ወይ ደግሞ አእምሮ የጎደለው ሰውዬ እርሻውን አለፍኩ። ሳልፍ ምን አየሁ ይለናል። እነሆም ሁሉ እሾህ ሞልቶበት፣ እሾህ ነው የሞላው እርሻው ላይ፣ ፊቱንም ሳማ ሸፍኖታል። በሙሉ እሾህ ነው ያደገው። ደጁ ስትወጡ በፊት ለፊቱ በኩል ደግሞ ምንድን ነው የሞላው? ሳማ ሸፍኖታል። ሳማ ታውቃላችሁ? አዎ፣ ሳማ ሸፍኖታል። የሚያቃጥለው ማለት ነው። ሸፍኖታል። ሂዱና ታካች ሰው ቤት ግቡና ጋሽ ታካች እንደምን አደሩ? ሰላም አደሩ ወይ? በዚህ በኩል ሳልፍ ሰላም ልበሎት ብዬ ነው የመጣሁት። ይሄን እሾክ መቼ ነው የዘሩት ብትሉት እሾኩን ዘርቼው ነው ነው የሚላችሁ። ተዘርቶ ነው እሾክ? አይዘራም እኮ። እሾክ ሙጃ አረም እኮ ዘርተኸው የሚያድግ ነገር አይደለም። ስተኛ የሚበቅል ነገር። ስለዚህ ጓሮውን የሞላው እሾክ ነው፣ ፊት ለፊቱን ሳማ ሞልቶታል። የታካች ሰው፣ አይምሮ የጎደለው፣ የማይሰራ ሰው፣ የማይተጋ ሰው፣ ራሱን ኃላፊነት የማይወጣ ሰው፣ ማድረግ የሚገባውን ነገር ማድረግ ባለበት ጊዜ የማያደርግ ሰው፣ የማይጨክን ሰው፣ የማይታገል ሰው፣ ራሱን ለስራው ለኃላፊነቱ የማይሰጥ ሰው እንደዚህ ሆና ሸፍኖታል። ከዛስ የድንጋይም ቅጥር ፈርሷል። የድንጋይ ቅጥር ታውቃላችሁ? አሁን ወደ ሰሜኑ የሀገራችን ክፍል ስትሄዱ በሮች ግቢው የሚሰራው በድንጋይ ነው፣ በክምር ነው፣ ካብ ነው የሚሰራው። እሱ ፈርሷል። ኃላፊነት ስለማይወስድ ፈርሷል። ምንም የሚፈርስ አይጠበቅም። ቅጥር የለውም፣ ፈርሷል። የታካች ሰው ቅጥሩም ፈርሷል። የሚገርም ነው። ተመለከትኩና አሰብኩ ይላል ሰሌ። አይ ሰሌ፣ ተመለከትኩና አሰብኩ፣ አየሁትና ተግሳጽን ተቀበልኩ ብዬ ተማርኳል። ይኸውልህ ብልጥ ከሆንክ ታይና ትማራለህ። Okay፣ ይሄን እሾህ ካየ በኋላ አሰብኩ አለ። ከዛ አስተዋልኩኝ አለ። ተግሳጽን ተቀበልኩ፣ በሱ እኔ ተማርኩኛል። ይኸውላችሁ ዛሬ በታካች ሰው ደጅ ላይ እለፉና ተማሩ። የደከሙ ሰዎች፣ በብዙ ውጣ ውረድ የወደቁ ሰዎች፣ የከሰሩ ሰዎችን ስታይ lesson መውሰድ አለብህ። የቀለዱ ሰዎች፣ ያሾፉ ሰዎች፣ ለስራቸውም ለኃላፊነታቸውም ግድ የሌላቸው ሰዎች ዛሬ ያሉበትን ቦታ ይኸውና ሂድና እነሱን እያየህ ተማር፣ lesson ውሰድ። እሾህና አሜኬላ ጓሯቸውን እርሻቸውን ሞልቶታል፣ ደጃቸው በሳማ ተሞልቷል። አየሁኝና አስተዋልኩና ትምህርት ወሰድኩኝ፣ አሰላሰልኩና ትምህርትን ተቀበልኩኝ። የሚገርም ነው። ትምህርት ተቀበልኩ። ዛሬ ትምህርት ትወስዳላችሁ ወይ? እስቲ check አድርጉ። አብረዋቸው የተማሩ፣ አብረዋቸው የሰሩ፣ አብረዋቸው የወጡ የወረዱ፣ የቀለዱ፣ ቧልተኞች፣ ያፌዙ በጣም ብዙ ሰዎች፣ ግዴለሾች፣ ኃላፊነታቸውን በትክክል የማይወጡ ሰዎች፣ ስራቸው ላይ በገበታ ላይ የማይገኙ ሰዎች፣ ቢሮ በጊዜ የማይገቡ፣ ስራቸውን በትክክል የማይሰሩ፣ ኃላፊነታቸውን የማይወጡ ሰዎች እንደዚህ ኃላፊነታቸውን እንዳልተወጡ እንደቀለዱ ኖረዋል ይመስላችኋል? እንደሱ እያስቀለደ የሚያኖር መስሪያ ቤት አለ አለ ወይ? ሳትሰራ ዝም ብሎ የሚቀበልህ አለ ወይ?
ኃላፊነት ሳትወስዱ፣ የሆነ ነገር ሳታደርጉ፣ ትኩረት ሳትሰጡ፣ ምርታማ ሳትሆኑ የትኛው ምን ማለት ነው? ሞኞች እንዳትሆኑ ውሰዱ lesson። እኔ ሄድኩና ተማርኩኝ ይላል ሰለሞን። ጥቂት ትተኛለህ፣ ጥቂትም ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ድህነቱ እንደ ወንበዴ ብሎ የሚናገረው እዛ ቅድም ያነበብኩላችሁ የመጽሐፍ ቅዱስ ክፍልም ላይ አለ። ይሄንኑ ነው። እግዚአብሔር አምላክ ማስተዋል ይስጠን። ሀሳብ መቀየር የምንችለው ስንማር ነው። ስናቅ ሀሳባችን ይቀየራል። ሀሳባችን ሲቀየር ድርጊታችን ይቀየራል። ስለዚህ ከዛሬ ጀምሮ እተጋለሁ በሉኝ እስቲ በደንብ። ከዛሬ ጀምሮ እተጋለሁ በሉኝ እስቲ። በቃ ምንም ልናደርግ አይደለም። ዛሬ እዚህ ጋር ቆሜ እኔ የማወራላችሁ እንድትተጉ ነው፣ እንድትተጉ ነው። አንድ ጥቅስ ልጨምር? እሺ እጨምራለሁ። ምሳሌ 10:4 ወይ ምሳሌ 26:13፣ እነዚህ ሁለት ጥቅሶች። ምሳሌ 10:4 የታካች እጅ ችግረኛ ታደርጋለች። የታካች እጅ ችግረኛ ታደርጋለች። ችግረኛ መሆን፣ ወደፊት ድሃ መሆን የሚፈልግ ስንት ሰው? ችግረኛ መሆን ፈልጎ እስቲ እጆቻችሁን ከፍ አላችሁ አለው። ችግረኛ መሆን ትፈልጋላችሁ? ይሄው የታካች እጅ፣ ታካች እጅ ቀልጄ አሹፌ እኖራለሁ የሚል ሰው ችግረኛ ይሆናል ነው የሚል። ችግረኛ ታደርጋለች። የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጠጋ ታደርጋለች ብሎ ይናገራል። ስለዚህ የሚተጉ ሰዎች ድህነትን አይነካቸውም፣ ድህነትን መሻገር ይችላሉ ይላል። ድህነት እንግዲህ አንጻራዊ እንዳልኳችሁ ነው። በጣም ብዙ ገንዘብ ኖሮ ድሃ ልትሆን ትችላለህ። ትልቁ ነገር እግዚአብሔር እየተናገረ ያለውን ስማ። እግዚአብሔር በሰጠ ነገር ላይ focus አድርገህ ስራህን ከሰራህ አንተ ባለጠጋ ነህ። ክብር ለኢየሱስ ይሁን። እግዚአብሔር የሰጠናል። ምሳሌ 26:13 ታካች ሰው፣ ይሄ ያስቀኛል፣ በጣም ነው የሚያስቀው። ታካች ሰው ይላል፣ ዝም ብሎ ከመሬት ተነስቶ አንበሳ በመንገድ አለ ይላል። አይገርም? ሰበቡ ልትልኩ ስትሉ እንዴ አልሰማም እንዴ? ወዳጅነት ዞር ብለህ እኮ ሶስተኛው እንትን ላይ አንበሳ አለ ይላል። ታካች ሰው አንበሳ በመንገድ አለ፣ አንበሳ በጎዳና ላይ አለ ይላል። ሂድ ስትልኩት እንዴ አንበሶች ውስጥ ነው የሚለው። አለ፣ አዎ አለ፣ አንበሳ አለ መንገድ ላይ ይበላኛል፣ አያጅቦ ምናምን ነው ሰበቡ። ይገርማል። ከዛ ደግሞ ሳንቃ በማጠፊያ ላይ እንደሚዞር የታካች ሰው character ኡ መልኩ ምን እንደሚመስል ይሁ በቃ በዚህ ላይ ያላችሁ ሰዎች ዛሬ እንድትወርዱ ብዬ ነው። ስሙ በደንብ። ሳንቃ በማጠፊያ ላይ እንደሚዞር እንዲሁ ታካች ሰው በአልጋ ላይ ይመላለሳል። የሙሉ ጊዜ ነው። አልጋ ላይ ሙሉ ጊዜውን አልጋ ላይ ነው የሚያሳልፈው ይላል። አልጋ ላይ ሲመላለስ ነው የሚውለው። ሳንቃ በመዝጊያ ላይ ሲል እንደሚውለው ማለት ነው። ሳንቃ ከበር አይለይም። እሱም ከአልጋ ጋር መለያየት አይፈልግም። እኔ I love አልጋዬ ምናምን ነው የሚለው። አልጋውን ነው በጣም የሚወደው ይመስል ታካች ሰው እጁን ወደ ወጭት ያጠልቃል። ቅድም የነገርኳችሁ ጥቅስ፣ ወደ አፉም ይመልሳት ዘንድ ወጭት ውስጥ ቆርሶ ያጠቅስና ወደ አፉም ይመልሳት ዘንድ ለእርሱ ምንድን ነው? ድካም። ዘንድሮ አሁን ማን ነው ከዚህ አንስቶ አፌ ውስጥ የሚከት? አይታካች አይታካች ይላል። ማን ነው አሁን አንስቶ አፌ ውስጥ የሚከተው እጄን? የታካችነቱ ብዛት እንደዚህ አድርገህ እንድታጎርሰው ነው የሚጠብቀው። ለእርሱ ድካም ነው። ታካች ሰው በጥበብ በጣም የሚገርመው ደግሞ ይሄ ego ነው። Ego አለው ደግሞ። ስሙ በደንብ ምን አይነት ባህሪ እንዳለው። ታካች ሰው በጥበብ ከሚመላለሱ ከሰባት ሰዎች ይልቅ ለራሱ ጠቢብ የሆነ ይመስለዋል። እኔ እበልጣቸዋለሁ። ይህ በጣም ያስቀው። እንዲህ ታካች ነው። ኃላፊነቱን አይወጣም፣ አይሰራም፣ አይሸከም፣ አይገፋም፣ አይለፋም። ግን ደግሞ ሰባት የሚሰሩ ጠቢባን ሰዎች እኔ እበልጣቸዋለሁ። I'm somebody ምናምን የሚለው ለራሱ የሚሰጠው ዋጋ ደግሞ ተመልከቱት። እንደዚህ አይነት ሰዎች አልገጠሟቸውም? መንገድ ላይ አንድ ነገር ስሩ ስትሏቸው መስራት የማይችሉ የሻይ ቤት ጀግኖች፣ የሻይ ቤት የቤተ ክርስቲያን መሪዎች አላጋጠሟቸውም? የሻይ ቤት መሪዎች፣ የሻይ ቤት መንግስታት አላጋጠሟቸውም? አንድ ወረዳ መምራት የማይችሉ ሰዎች፣ አንድ ቤተሰብ ማስተዳደር የማይችሉ ሰዎች፣ ቤተሰብ አይደለም አንድ ራሳቸውን በትክክል መስራት ማስተዳደር የማይችሉ ሰዎች፣ አንድ የራሳቸውን ንጽህና መጠበቅ የማይችሉ ሰዎች ከሰባት ጠቢባን እበልጣለሁ ብሎ ዋጋውን ራሱ ከነሱ እኔ የምሻለው ብሎ አስተያየት ደግሞ ይሰጣል ይላል። ምን ነው ታካች? የድፍረቱ ድፍረት አልጋ ላይ ነው የሚውለው። አንበሳ አለ ይላል ሲላክ።
የሚገለኝ እዛ ጋር መዞሪያው ላይ አለ ይላል ሲላክ። አልጋው ከአልጋው ጋር ተጣብቆ ነው የሚውለው። አይደክምም። የተሰጠውን ስራ በኃላፊነትን አይወጣም። የሚገርም እኮ ነው። Focus አያደርግም፣ አይደማም፣ ዋጋ ልፋት አያውቅም። ትጋት የተሰጠውን በትክክልና በትኩረት በጥራትና በጽዳት አይሰራም። ከዛ ደግሞ ምንም አያደርግም። አስተያየት ይሰጣል። ቤቱንና አካባቢውን እሾህ ሞልቶታል። ሳማ ነው ደጁ፣ ህይወቱ፣ ቤቱ ቅጥሩ ፈራርሷል። እሱ ሰውዬ አስተያየት ይሰጣል። ከሰባት ሰዎች አንድ በልጣል። ደህና ናችሁ? ከስንት ሰው ነው የምትበልጡት? ከስንት ሰው የምትበልጡ ነው ይመስላችሁ? እኔ ከእንትና አሻላለሁ የምትሉበት ነገር ምን አላችሁ? በጣም ማስተዋል አለብን። እግዚአብሔር አምላክ የሚያተጋ መንፈስ ይስጠን። ሁላችንም ተነስተን ቆመን እንጸልያለን። ዛሬ 2 ደቂቃ ጸልይላችኋለሁ። በደንብ ከሰማችሁኝ፣ አሜን ብላችሁ ከተስማማችሁ፣ ልክ እንደናንተ ሆኜ ልጸልይ እኔም ስለሚያስፈልገኝ። ዛሬ አይናችሁን ጨፍኑና አንድ ነገር ላይ ትኩረት አድርጉ። ልትሰሩት የምትፈልጉት ነገር ላይ ከዚህ ሰዓት ጀምሮ ሙሉ ጊዜያችሁን ለሱ ነገር ስጡት። ለሱ ነገር ተዘጋጁለት። ለሱ ነገር ድሙለት። ለሱ ነገር እንቅልፍ እጡ። ለሱ ነገር ትጉለት። ለሱ ነገር ተማሩለት። ለሱ ነገር አንብቡለት። ለሱ ነገር ሰው አግኙ። ትጉ። ጠዋትና ማታ ለሱ ልፉ። በአቅማችሁም ከአቅማችሁም በላይ ነጋችሁን እንደሱ ነው የምትሰሩት። ዛሬ እንዝላልነት፣ ዛሬ ታካችነት በጌታ በኢየሱስ ስም የተሰበረ ይሁን። እኔ ጸልያለሁ። በተለያየ ስፍራ እዚህም እዛም ሆነው የሚሰሙ፣ ይህንን ጸሎት የሚካፈሉ፣ አምነው በፊት የቆሙ፣ እጆቻቸውን በአንተ ፊት ያነሱ፣ የሚያተጋው ያንተ ጸጋ ያንተ ኃይል በኢየሱስ ስም ልጆችህን ያገኛቸው። ኃይለኛ ትጋት በኢየሱስ ስም ይረፍ። እግዚአብሔር አንተ ታካች ተነስና ግብረ ጉንዳን ቤት ሂድና ከሱ ተማር እንደተባለ ዛሬ ጉንዳን ጋር ሄደን የተማርነው ያ ጊዜውን የሚያውቅ፣ ያ hard worker፣ ያ ሰራተኛ፣ ያ ካቅሙ በላይ የሚሰራ፣ ያ ጆሮ የተደፈነ ወደፊት የሚሄድ፣ ዓላማውን የሚወጣ፣ የተጀመረን የሚጨርስ፣ እግዚአብሔር ሆይ ጉንዳን በኢየሱስ ስም ዛሬ በሱ ውስጥ ያየነውን ትጋት በእያንዳንዳችን ውስጥ አድርግብን። ኃይልህን አልብሰን፣ ሞገስህን አልብሰን፣ ጸጋህን አልብሰን። በጌታ በኢየሱስ ስም ሴትና ወንድ ልጆች ሁሉ በዚህ ክብር የተነኩ ይሁኑ። ከዚህ ሰዓት ጀምሮ ጆሮአቸው ውስጥ ገብቶ ወደ ኋላ የሚጎትት፣ ስንፍናን ታጥቀዋት እንዲኖሩ የሚያደርግ የጨለማ አሰራር ሁሉ የፈረሰ ይሁን። ለሰው የከበረ ሀብቱ ትጋቱ ነውና ተብሎ እንደተጻፈ በኢየሱስ ስም ትጋትን አልብሰን። ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል ተብሎ እንደተጻፈ ዛሬ ለጸሎት እንድንተጋ፣ ለአንተ ቃል እንድንተጋ፣ ለአገልግሎት እንድንተጋ፣ ለመያያዝ እንድንተጋ፣ ለተሰጠን ስራ እንድንተጋ፣ የሁላችንንም መንፈስ እንድታነቃ በኢየሱስ ስም እለምንሃለሁ። በልዩነት እንድንቆም፣ ደጃችንን የወረሰ ሳማ፣ ጓሯችንን የወረሰ እሾክና አሜኬላ በእሳት እንዲበላ፣ ዛሬ ፍሬያችን እንዲቀየር፣ በመንገዳችን ላይ ያለ፣ በሕይወታችን ላይ ያለ፣ በትዳራችን ላይ ያለ ፍሬያችን እንዲቀየር ተግተን እንድንሰራ ጸጋህን አልብሰን። ስለ ሁሉ አመሰግንሃለሁ። ይሄ ጉባኤ በስምህ ይባረክ።